አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምንላችኋል? በድጋሚ ለቀኑ ባዘጋጀናቸው መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወሎ በጁንታው ቁጥጥር ስር ባሉ ከተሞች ያለው የወሎ ሕዝብ በረሃብና መድኃኒት እጦት እየሞተ ነው። በዋግምራ ዞን በረሃብ ብዙ ሰዎች መሞታቸውን በእግራቸው ከአንድ ወር በላይ ተጉዘው እየመጡ ሰዎች የነገሩን ደሴን ከያዟት አንድ ወር በፊት ነበር። ከዛ ወዲህ ራሱ በአንዳንድ የአካባቢው ተወላጆች የምንስማቸው ነገሮች ከባድ ናቸው። ከሰሞኑ ደግሞ በላሊበላ አካባቢ በረሃብ ሰዎች እየሞቱ መሆኑን ባህር ዳር ባለፈው ሳምንት የደረሱ ወገኖች ናቸው ለዶይቼ ቬለ የገለጹት። ቀደም ብለው በወራሪው ኃይል በተያዙት ከተሞች በራያ ቆቦ፣ አላማጣ፣ ሮቢት፣ ጎብየ፣ ሀራ፣ ወልዲያና መርሳ ምን ያህል ወገናችን በረሃብና በመድኃኒት እጦት እንደሞተ መገመት አይቻልም። ወልዲያ ላይ ገና ነሐሴ ላይ ነው ሰዎች በሕክምናና መድኃኒት እጦት መሞታቸው የተነገረው። ሰሜን ወሎና ዋግ ህምራ ቀድመው ሐምሌ ላይ ስለሆነ በጁንታው ቁጥጥር የገቡት ችግሩን የከፋ አድርጎታል። ዘግይተው የተያዙት የደቡብ ወሎና ኦሮሞ ብሔረሰብ ዞን ከተሞችም ጦርነቱ በተራዘመ ቁጥር ለችግርና እልቂት መዳረጋቸው አይቀሬ ነው። የወሎ ትግሉን ደግፎ ይህን ያክል የሚለፋው ቅድሚያ ሀገር ይቀድማል ብሎ ቤተሰቡን፣ እናትና አባቱን፣ እህትና ወንድሙን ቀብድ አስይዞ ነው። ይህ ችግር ሌላው አካባቢ ላይ ቢደርስ ሊሆን የሚችለውን መገመት አያዳግትም። በአሁን ሰዓት የፌዴራሉም ሆነ የክልል መንግስት ከጦርነቱ በተጓዳኝ የእነዚህ ወገኖች ወይም የወሎ ሕዝብ ረሃብና ችግር ጉዳዩ ሆኖ መፍትሄ ለመፈለግ አንድ እርምጃ እንኳን መሄድ ነበረበት። ከተያዘ አምሯል በሚመስል መልኩ በጁንታው እጅ ላይ ሆነው እየተቸገሩ ከዛም አልፎ በረሃብና መድኃኒት እጦት ለሚሞቱት ወገኖቻችን ምንም አይነት ትኩረት አልተደረገም። በተለይ የክልሉ መንግስት የተወረረው የወሎ ህዝብ እንኳን አማራ ክልል ኢትዮጵያ ውስጥ ያለም አልመስለው ብሏል። መንግስት አምና ትግራይ ክልል የእርዳታ ድርጅቶችን የሕክምና ቡድን ሳይቀር አዋቅሮ እንደላከ እናስታውሳለን። በትግራይ ክልል ለእርዳታ ብቻ ሀገሪቱ ያወጣችውን ብዙ ቢሊዮን ሀብት ከጠቅላይ ሚኒስትሩ አንደበት ሰምተናል። ምን ነው የወሎ ህዝብ ችግሩ ትኩረት እየተነፈገው? በተያያዘ መረጃም የከላላ ወረዳ አመራሮች የክህደት ስራም። አሸባሪውን ወራሪ ኃይል ለመመከት ከደገር እስከ ልጓማ ያሉ የከላላ ሚሊሻዎች ተሰባስበው ለሳምንት የዘለቀ ተጋድሎ ባደረጉበት ወቅት የከላላ ወረዳ አመራሮችና ባለሀብቶች የሰሩት ስራ እጅግ አስነዋሪ፣ እጅግ አጸያፊ ነበር። እነዚህ የህዝብ ጠላት የሆኑ ባንዳዎች የጸጥታ ኃይሉ ወደ ግንባር ማቅናቱን እንዳወቁ ቀጥታ የገቡት ወደ ዘረፋ ነበር። ጥይትና ሌሎች በትግሉ አስፈላጊ የነበሩ ቁሳቁሶችን ሳይቀር የዘረፉት ሌባዎቹ አመራሮች ህዝባቸውን አደራጅተው ከፊት መምራት ሲጠበቅባቸው እነርሱ ግን የመረጡት ከኋላ ህዝባቸውን መምታት ነበር። የወረዳ አመራሮቹ ከአንዳንድ ባለሀብቶች ጋር በመሰማራት ከተራ ሱቅ ዘረፋ እስከ መንግስት ተቋማት ድረስ ሙልጭ አድርገው በመዝረፍ ከከተማ ሲያሸሹ ነበር የከረሙት። ወራሪው የትግራይ ኃይል ወደ ከላላ እንደሚገባ እርግጠኛም ስለነበሩ ለህወሀት አቀባበል ለማድረግ ዝግጅታቸውን ጨርሰው ነበር። አዎ፣ እነርሱ ይህን ክህደት በሀገራቸውና በህዝባቸው ላይ ፈጸሙ። የሚመሩትን ህዝብ እንደ ተራ ዱርዬ ዘረፉት። የሚያስተዳድሩትን ተቋም ሙልጭ አድርገው ሰረቁት። ከዚያም አልፎ ለመከላከያ ኃይሉ የተዘጋጁ በሶና ኮሾሮዎችን ሳይቀር ነበር ሙልጭ አድርገው የዘረፉት። ጥይት አለቀብን አቀብሉን እያለ የሚማጸናቸውን ሚሊሻ ክደው የወረዳውን የጥይት ክምችት ለመሸጥ በጆንያዎች ቋጥረው እያዘጋጁ ነበር። ግና እነርሱ ያሰቡት ሳይሆን ቀርቶ አሸባሪው ኃይል ከላላን ሳይረግጥ ከልጓማ ተመለሰ። የአማራ ልዩ ኃይልና ፋኖ ከላላ ሲገባ ግን ለእነርሱ ጨለማው ነው እየተደፋባቸው። ፋኖና ልዩ ኃይሉ እነዚህን ሌባ ቀማኛና ህዝብን የካዱ አመራሮችን ከዘረፉት ንብረት በቁጥጥር ስር አውሎ እኔን ያየ ይቀጣ እያስባለ አሸክሞ ከተማውን አዙሯቸዋል። እስካሁን ከ100 በላይ አመራርና ባለሀብት ዘራፊዎች በቁጥጥር ስር የዋሉ ሲሆን ቅጣታቸውን የሚጠብቁ ይሆናል። አሁንም ቢሆን መንግስት አመራሮች ላይ ከፍተኛ ትኩረት ያደርግ። ከሰሜን ወሎ ጀምሮ ያለው የወረዳ አመራሮች የወረዳውን ትጥቅ ለተዋጊው ማህበረሰብ አናስረክብም በማለት እምቢ ካሉ በኋላ በሴራ ለወራሪው ኃይል ሲያስረክቡ እዚህ አድርሰዋል። የቀድሞ የህወሀት ካድሬዎችን በአመራርነት ያስቀጠለው መንግስት ህዝብንም ሀገርንም ከፍተኛ ዋጋ እያስከፈለ ነውና እየታሰብበት። መረጃውን ያካፈለን ሰዒድ መሐመድ ነው። በቀጣይ መረጃም ከሀጫሉ ሁንዴሳ ግድያ ጋር በተያያዘ የተከሰሰችው ላምሮት ከማል በ5,000 ብር ዋስትና እንድትለቀቅ ትዕዛዝ ተሰጠ። ድምፃዊ ሀጫሉ ሁንዴሳ እንዲገደል ግድያ ቦታ አመቻችታለች ተብላ የተከሰሰችው ላምሮት ከማል በ5,000 ብር ዋስትና ከእስር እንድትወጣ ፍርድ ቤት ትዕዛዝ መስጠቱ ተነግሯል። በዛሬው ዕለት የዋስትና ትዕዛዙን የሰጠው የከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ነው። ችሎቱ በወንጀለኛ መቅጫ ስነ ስርዓት ህግ 113 ንዑስ ቁጥር 2 መሰረት የጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት ላምሮት የተከሰሰችበት የሽብር ወንጀል አንቀጽን በማሻሻል በቸልተኝነት የሚፈጸም የወንጀል ህግ አንቀጽ 575 መሰረት እንድትከላከል በተሰጠው ውሳኔ መሰረት አንቀጹ ዋስትና አያስከለክልም ሲል ነው ዋስትና የተፈቀደላት። ፍርድ ቤት በዚህ አንቀጽ የመከላከያ ማስረጃዋን ለመመልከት ለህዳር 23 እና 24 2014 ዓ.ም ተለዋጭ ቀጠሮ ሰጥቷታል። ለድምፃዊው ግድያ ተጠርጥረው ከተያዙ አራት ሰዎች መካከል የሆነችው ግለሰቧ ግድያውን በማመቻቸት ተጠርጥራ የነበረ ሲሆን ፍርድ ቤት ከዚህ ቀደም በወንጀል ድርጊቱ ውስጥ ተሳትፏን የሚያረጋግጥ የሰውም ሆነ የሰነድ ማስረጃ አቃቤ ሕግ አለመቅረቡን በመግለጽ በነፃ እንድትለቀቅ ቢወስንም ይግባኝ ተጠይቆባት ነበር። በመጨረሻም በሱዳን የተካሄደውን ተቃውሞ ተከትሎ 15 ሰዎች በጸጥታ አካላት በተወሰደ እርምጃ ተገደሉ። በሱዳን መፈንቅለ መንግስት በማድረግ ስልጣን የተረከበውን ወታደራዊ አገዛዝ በመቃወም በትናንትናው ዕለት በተካሄደ ሰልፍ 15 ሰዎች መገደላቸውን የሀገሪቱ መገናኛ ብዙኃን ዘግቧል። የሱዳን ሐኪሞች ማዕከላዊ ኮሚቴ እንደገለጸው ከሆነ ከሟቾች መካከል 14 ሰዎች የተገደሉት በመዲናዋ ካርቱም ሲሆን አንደኛው በኡምዱርማን ነው። ትናንት በተካሄደው ተቃውሞ የጸጥታ አካላት በሰልፈኞቹ ላይ ጥይት መተኮሳቸውን እንዲሁም አስለቃሽ ጭስ እንደተጠቀሙ የሱዳን ትሪቡን ዘገባ ያመለክታል። የሱዳን ሐኪሞች ማዕከላዊ ኮሚቴ ባወጣው መረጃ ከሞቱት 15 ሰዎች ሌላ ወደ 80 ገደማ ሰዎች ቆስለዋል። ከቆሰሉት መካከል በርካቶቹ በከባድ ሁኔታ ውስጥ ይገኛሉ ተብሏል። የሱዳን ጦር አዛዥ ሌተናል ጀነራል አብዱልፈታህ አልቡርሃን ባለፈው ወር በመሩት መፈንቅለ መንግስት የሲቪል አስተዳደሩን ማስወገዳቸው ይታወሳል። ይህንኑን ተከትሎም የሲቪል አስተዳደሩ እንዲመለስ የሚጠይቁ ሰልፈኞች በተደጋጋሚ በሀገሪቱ ጎዳናዎች ላይ ወጥተው ተቃውሟቸውን አሰምተዋል። ተቃውሞ አድራጊዎቹ ከሰሞኑ ሲያስተባብሩት የነበረውን ሰልፍ ለማስተጓጎል የመንግስት አካላት ቀድሞ ካደረጉት በተንቀሳቃሽ ስልክ ኢንተርኔትን ማቋረጥ፣ በትናንትናው ዕለት ደግሞ አጠቃላይ የተንቀሳቃሽ ስልክ አገልግሎት ማቋረጥ መሸጋገራቸውን ሪዮተርስ ዘግቧል። በአገሪቱ መፈንቅለ መንግስቱን ያደረጉት አልቡርሃን ከሰሞኑ የሽግግር አስተዳደር መስርተው ራሳቸውን መሪ አድርገው ሾመዋል። በጦር አዛዡ የተወገደው የሲቪል አስተዳደሩን ይመሩ የነበሩት ጠቅላይ ሚኒስትሩ አብደላ ሀምዶክ አሁንም ድረስ በቤት ውስጥ በቁም እስር እንደሚገኙ ይነገራል። አልቡርሃን ግን ከስልጣን ያስወገዷቸው አብደላ ሀምዶክን ጨምሮ ሌሎችም ከሰሞኑ ከእስር ነጻ እንደሚደረጉ አገራቸው ለተገኙት የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ረዳት ሚኒስትር ሞሊፊ መናገራቸው ዘገባዎች አመልክተዋል። በሱዳን የተካሄደውን መፈንቅለ መንግስት ተከትሎ የአፍሪካ አህጉር መሪ ድርጅት የሆነው የአፍሪካ ህብረት አገሪቱን ማገዱ ይታወቃል። ክቡራን አድማጮቻችን፣ በድጋሚ ይዘንላችሁ የቀረብነው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። በድጋሚ ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።